ያላችሁ? በጣም ደስ ብሎኛል። የምር ድምፄን በጣም ከፍ አድርጌ ነው የምላችሁ። ሩታዬ ይገባሻል፣ በቃ ሁሉ ነገር ይገባሻል። የደስታ ማአት ዛሬ። ሰላማችሁ ይብዛልኝ። እንዴት ቆያችሁኝ? ውድ የቻናሌ ቤተሰቦች፣ በተለይ በተለይ ደግሞ የአብርሽና የሩታ አድናቂዎች የሆናችሁ ሰዎች እንኳን ደስ ያላችሁ። ወይኔ እኔ ዛሬ ማለት ነው ልንገራችሁ፣ የሆነ ስሮጥ በደስታ ብዛት እኔ እንጃ፣ ለእኔ ራሱ መኪና ብገዛ ሰው ቢሰጠኝ gift ራሱ ይህን ያህል አልደሰትም። በቃ ለሩታ የሚገባት ነገር በቃ የሚገባት ነገር ነው የሆነው። ከዚህ በላይም ይገባታል። እንግዲህ ባለፈው እንደሚታወቀው የሚገርም ቤት ውስጥ የሚገርም በቃ አላ የቤት እቃ አሟልቶ አብርሽ surprise አድርጓት በዛ ምክንያት በጣም አልቅሳ በደስታ በቃ እህቶቹ አብሮ በመገኘት እንግዲህ ትልቅ surprise አድርገዋቸው በጣም ደስተኛ ነበረች ሩታ። ዛሬ ደግሞ እንግዲህ በሚገርም መኪና ተገዝቶ አብርሽ surprise አድርጓታል ማለት ነው። ይሄ መኪና ከዚህ በፊትም ይዘውት ነበረ፣ ነገር ግን የሌላ ሰው እንደሆነ ወይም ተከራይቶት እንደሆነ ነበር የነገራት። ዛሬ ግን በቃ ነይ ምናምን ብሎ ሁሉን ነገር ካስተካከለ በኋላ፣ ያው process ኦች አሉት፣ የሚስተካከሉ ወረቀቶች አሉት ምናምን፣ መንጃ ፍቃድ፣ ሁሉ ነገር ከተስተካከለ በኋላ ሩታን ጠርተው እንግዲህ ኤፍሬም እና ሙቤ መኪና ውስጥ ተደብቀው ነበረ። ሩታ ምንም የምታውቀው ነገር የለም። ዝንጥ ብለሽ ነጭ በነጭ ለብሰሽ ነይ ነበር ያላት። እሷም ዝንጥ ብላ እንደዚህ ውብ ሆና ጸጉሯን አስተካክላ ልብሷን ዝንጥ ብላ መጣች። አብርሽም በነገራችን ላይ በጣም ዘንጧል እንደሚባለው ሁለቱ አንድ ላይ ሲሆኑ ያምራሉ። እንግዲህ ያልጠበቀችው ነገር ነው የገጠማት ማለት ነው። ባለፈው የሆነ ጥፋት አጥፍቼ ነበር ወይም ደግሞ የሆነ ውሸት ዋሽቼሽ ነበረ እና ትቀጭኛለሽ ወይ ሲላት ከባድ ከሆነ እቀጣሃለሁኝ፣ ዝም ብሎ ትንሽዬ ውሸት ከሆነ ግን አልቀጣም አልፋለሁ ብላው ነበረ። እንግዲህ የዋሸውሽ ይሄ መኪና የሰው ነው ብዬ ነበረ። ዛሬ ግን አንድ ነገር ልነግርሽ እፈልጋለሁ። ሁሉን ነገር እስካስተካክል ነበር የጠበቅኩትና ዛሬ ግን ይሄ መኪና የኔና የአንቺ መኪና ነው ብሎ ሲነግራት እሷ ማመን አልቻለችም። አትቀልድ፣ prank ልታረገኝ ነው ምናምን እያለችው ነበረ እና እኔ ራሴ ማመን አልቻልኩም ነበረ የምር። ከዛ በኋላ መድኃኒዓለምን ብሎ ሲምል ነው እኔ የእውነቱን የሆነ ይልኝ ማለት ነው። እና መጀመሪያ ላይ እየቀለደ prank ምናምን መስሎኝ ነበረ እና ሩታ ራሱ አላመነችም። በጣም ነው በቃ ደስ ያላት፣ አቅፋ ሰላም አለችው ምናምን እና ብዙ ነገርም ተናግረዋል። ወደ ኋላ እመጣበታለሁኝ እና በመጀመሪያ ደስታችን እናጣጥም ብዬ ነው። እና ሩታ ከዚህም በላይ ይገባሻል የኔ ቆንጆ፣ ውይ እንዴት እንደምታምሪ እኮ ደግሞ ማለት ነው። እና ብዙ ነገር ተብላለች። በዚህ ፍቅር ምክንያት ብዙ ዋጋ ከፍላለች። እንኳን ቤት መኪና ይቅርና ሌላ በቃ ሌላ ምን ልበላችሁ፣ ሌላ በቃ ይገባታል ሁሉ ዓለም ላይ ደስተኛ የሚያደርግ ለሰው ልጆች ሁሉ ደስታን የሚሰጥ ነገር ሁሉ ይገባታል። በቃ ለሩታ ሚስት ነች፣ እህት ነች፣ በቃ እንዴት ነው ሁሉ ነገር ነች ለአብርሽ እና በጣም ደስ ይላል። ይገባሻል። ከዚህም በላይ ከዚህም በላይ ብዙ ነገር ይገባሻል። ምርጥዬ ቆንጅዬ ልጅ ነሽ እና ለፍቅር ስትይ ብዙ ዋጋ ተከፍለሻል። ብዙ ነገር ተብለሻል። በሴትነትሽ ዝቅ ተደርገሻል፣ ታምተሻል፣ ተሰድበሻል፣ ወራዳነሽ ተብለሻል፣ ማስጠያነሽም ተብለሻል፣ ብዙ ነገር ተብለሻል። ምክንያቱም እኔ social media ውን በደንብ ነው የማየው የማውቀው እና እዛ ላይ በተለይ ቲክቶክ ላይ ፎቶች ተለጥፎ አንቺ ሴት አሰዳቢ፣ አንቺ ባለጌ፣ ለፍቅር ስትይ ዝቅ ባልሽ፣ ለፍቅር ስትይ ሀገርሽን፣ የአካባቢሽን፣ የነበርሽበትን የተወለድሽበትን ጥለሽ በሄድሽ ለፍቅር ስትይ ተሰድበሻል። ስለዚህ አንቺ ብቻ ሳት በቃ እኔ እንጃ አብርሽም እድለኛ ነው። ያንን ነገር ያን ጥያቄሽን ተቀብሎ አንቺ ጋር መሆኑ በጣም በቃ ደስ የሚል ነገር ነው። ህይወት አንዳንዴ ከትንሽ ጀምሮ ነው ወደ ላይ ከፍ የሚባለው እና አብርሽና ሩታ እንግዲህ ምንም የማይተዋወቁ ሰዎች ነበሩ። በአጋጣሚ ተዋወቁ። ሩታ ነው ፍቅር የያዛት። አብርሽ እንኳን ያን ያህል ከእህትነት ውጭ አያትም ነበረ። እሷ ግን በቃ ይሄን ነገር እስከ መጨረሻው ገፋበታለሁ፣ ሄድበታለሁ ብላ በፍቅሯ ተማምና ንጹሕ ፍቅር ስለያዘች የተባለችውን ነገር ብትባልም ብትታማም ብትሰደብም ዝቅ ብትደረግም ፎቶ ቢዘቀዘቅም ያልሆነ ነገር ብትባልም ግን ፍቅሯን ወደኋላ ሳትል ወደፊት ብቻ በማስቀጠል አብርሽ ጋር ሄዳ የፍቅር ጥያቄውን አቅርባለት በስንት ግልግል በስንት ያው ጥርጣሬ ነበረው። እሷ አስተታኝ ብትሄድስ እንደዚህ ከመጣች በኋላ የሚል አብርሽ ፍርሃት ውስጥ ነበረ። ጸልዩልኝ የሚል ነበረ። ከዛም ተቀብሏት እዚህ ላይ ደርሰዋል ማለት ነው። እና ባለፈው ካስታወሳችሁ የማዳም ቅመሞች በተመለከተ መኪና ሊገዛላቸው ነው፣ ቤት ሊገዛላቸው ነው ምናምን በተባለው በተለይ በመኪናው ዙሪያ ብዙ ሰዎች ተቃውሞ ሲያደርሱ ነበረ። እንዴት ለእነሱ እንደዚህ ትገዛላችሁ፣ እንዴት ስጦታ ምናምን ብለው በጣም ብዙዎቹ ሲጮሁ ነበረ። በጣም ትልልቅ ቲክታከሮች ሳይቀሩ ማለት ነው። እና ስለነ አብርሽና ሩታ በመልካም መልኩም በመጥፎ መልኩም የሚሳደቡም የሚያወድሷቸውም የሚቀርቧቸውም ብዙዎቹ አሉ። እና social media ላይ ብዙ አይነት ሰዎች ነው ያሉት። እነሱ ግን ማንንም አንሰማም። ግን አብርሽ ተናግሯል። ይህንን መኪና ልገዛ የቻልኩትኝ በቃ እንደዛ እንኳንም አወራችሁ መኪና ተገዛለት ሊገዛለት ነው ብላችሁ የመኪና ስም እንኳን አነሳችሁ። ከዛ ጊዜ በኋላ ነው መኪና የመግዛት ፍላጎት የተነሳስቶ ይህንን ነገር ያደረግኩት። በላቤ በራሴ የሰራሁት ነው። እኔና ሩታ በዩቲዩብ በሰራነው ገንዘብ ነው መኪና ልንገዛ የቻልነው። ከማንም ምንም 5 ሳንቲም አልጠበቅንም፣ አልፈለግንም። እኛ በቃ በደንብ ነው የምንሰራው። እኛን የሚሰድበን፣ እኛን ዝቅ የሚያደርገን፣ እኛን ጄጅ ሊያደርገን የሚፈልገው ሰው የማይሰራ ሰው ነው። ሙሉ ቀን ቁጭ ብሎ ቤቱ የሚውል ሰው ነው። ስለዚህ ለእናንተ ምንም አይነት ቦታ የለንም፣ እኛ ወደፊት ብቻ ነው ብሏልና በጣም ደስ ይላል። ከዚህ በኋላ የተለያዩ ሀገራቶችንም እየሄድን ለጉብኝትም እንዲሁም ደግሞ ለሌላም ለበጎ ስራዎችም እየሄድን በመኪናችን መስራት እንችላለን ብሎ ተናግሯል። ሩታን በቃ ደስታዋን በጣም ነው የገለጸችው። በጣም ደስ ብሎኛል፣ ሌላ ሁለተኛ ደስታ እያለች ነበረ። አብርሽ ደግሞ ሌላ ሶስተኛ ደስታ ይጨመርልሽ ወይ ያኔማ faint ነው የምበይው እያላት ነበረና እንኳን ደስ ያላችሁ። እኔ እንጃ በቃ ልቤ ራሱ ተንቀጠቀጠ ከደስታ ብዛት ማለት ነው። ምክንያቱም ጅማሯችሁ ብዙ ሰዎችን የሚያሰጋ፣ ጥርጣሬ የሚፈጥር ብዙ ነገር፣ በተለይ ደግሞ በአብርሽ ዙሪያ ያለው ነገር ትንሽ አስጊ ነበረ። ነገር ግን ማንንም አልሰማችሁም። ሙቤ ራሱ የሰው ደስታ ሲያስደስተው ማለት ነው። እግዚአብሔርን በቃ ደስታ ባለበት ሁሌም አለ። በቃ በጣም ከልቡ የሆነ ሰው ነው ሙቤ ማለት ነው። በዚሁ አጋጣሚ ጠፍቶ ነበረ ከነ አብርሽ ጋር፣ ሁሉን ነገር አድማቂ ነው። የምር ሩታ በጣም ደስተኛ እንድትሆን እንድትስቅ እያደረጋት ነበረ። በጣም እብድ ነው፣ ደስ የሚል እብድ ማለት ነው። እና ጓደኝነታችሁን በጣም ደስ ይላል። እኔ እንጃ መኪና ማለት የሚገዛ ነገር ነው፣ ግን አላ ገና በዚህ ወጣትነታችሁ በዚህ እድሜያችሁ ይህንን ነገር ማድረጋችሁ ጥሩ ነው። ብዙ ሰዎች አሁን በዚህ እድሜያቸው በዚህ በወጣትነታቸው ከቤተሰብ ብር የሚጠይቁ፣ ከዘመድ እንደዚህ 10 ሳንቲም 20 ሳንቲም ማለት እንደዚህ ብር በትንሹ የሚጠይቁ ሰዎች ናቸው። በራሳቸው ሰርተው የተለወጡ ብዙዎቹም አይደሉም። እና በጣም አድናቂያችሁ ነኝ። ሩታ እዚህ ጋር ምንም አላመነችም ነበረ። እየቀለድክ ነው ምናምን እያለችው ነበረ። ከዛ መድኃኒዓለምን ብሎ ማለላትና ማውራት ሁሉ ከበደኝ። የምሬን ነው ብላችሁ ሩታዬ ይገባሻል የኔ ቆንጆ። ወይኔ ለፍቅር ስትይ የከፈልሽው ዋጋ በቃ ትልቅ ዋጋ ከፍለሽ ነበረ። ይኸው መልሶ እየከፈለሽ ይገኛል አንቺም ማለት ነው። መልካምነት ለራስ ነው፣ ጥሩ መሆን ለራስ ነው። እንግዲህ ሁላችሁም ከሩታ ብዙ ነገር ትማራላችሁ ብዬ አስባለሁ። ሴቶች በተለይ፣ ወንዶችም እንደዛው። ሴቶች ያልኩበት ምክንያት ምንድን ነው? አንዳንዴ እንደዚህ የሚያፈቅሩትን ሰው አንዳንዴ ባለመናገርም ሊሆን ይችላል። በእርግጥ ሴት ልጅ እንደዚህ የግድ አፍ አውጥታ መናገር አለባት ማለትም ባይባልም ግን አላህ የሆነ እንደምታፈቅረው መናገሯ ያን ያህል ክፋት የለውም። ከሩታ አይተናል። ከዚህ በፊት የነበረን አስተሳሰብና አመለካከት ሴት ልጅ እንዴት ለወንድ ልጅ የፍቅር ጥያቄ ታቀርባለች ብለን የምንከራከርበትን ሀሳብ ብታቀርብም ችግር የለውም በሚለው ድምዳሜ እኔ ደርሻለሁኝ። ምክንያቱም እንደዚህ አይነት ህይወትም ስላለ ማለት ነው። በቃ ለፍቅር ዝቅ ማለት፣ ለፍቅር መገዛት በቃ እንደዚህ ደስተኛ ህይወት ነው የሚያኖረው እና ከእናንተ ብዙ ነገር ተምረናል። አብርሽም መንጃ ፍቃዱን አውጥቶ በስነ ስርዓት። እዚህ ጋር ግን በነገራችን ላይ እስኪ ከዚህ መኪና ላይ ሆነን ፊት ለፊት ፎቶ እንነሳ አንዴ ብሏት ነበረ። የእነሱ መሆኑን አልነገራትም ነበረ እና ብቻ በደስታ ብዛት አብደዋልና ሙሉ ነገር ነው የሆነው። በቃ ከዚህ በኋላ ሰርጋችሁን ብቻ ነው የምንጠብቀው። ሁሌም ደስተኛ ሆኑልን። ሩታ ስትስቅ እንዴት እንደምታምር ጠፍታ ሰሞኑን የሆነ አስጨንቃን ነበር። የምር ቤቱን surprise ከመደረጓ በፊት የተወሰነ ቀናት አንድ 2 3 ቀን ጠፍታ ነበር እና ደብሮን ነበረ። እሷ ስትመጣ እንግዲህ በደስታ ነው በቃ ዩቲዩብ ራሱ ደስታ በደስታ እንደ ፀሐይ ነው ያበራው፣ ልክ እንደዚህ ማለት ነው። እና የሚገርም ነው። ሰርታችሁ በላባችሁ በራሳችሁ ይሄንን ማድረግ የቻላችሁ ነገ ደግሞ ቤት የራሳችሁን ቤት ገዝታችሁ ደግሞ አብራችሁ ህይወትን የምትቀጥሉበት፣ ልጆቻችሁን ወልዳችሁ እንደዚህ በደስታ የምትኖሩበትን ህይወት ነው የምመኝላችሁ ለእናንተ ማለት ነው። እግዚአብሔር ፍቅሩን ያብዛላችሁ። ማንንም መስማት የለባችሁም ጎበዞች፣ ወደፊት ብቻ። ማንም ምንም ቢያወራ ቲክቶክ አብርሽም ተናግሯል። እየገባው comment የእያንዳንዱን ቪዲዮ አያለውና በጣም የሚያስጠላ comment ነው የሚጽፉትኝ፣ ያበሳጫል። ግን እኛ በቃ ከኛ በታች የሆኑ ሰዎች፣ እኛ መሆን ያልቻሉ፣ ከኛ መድረስ ያልቻሉ ሰዎች ናቸው እኛን የሚያሙን የሚሰድቡን ምን ቢሉንና እኛ በጣም ደስተኞች ነን፣ በራሳችን በላባችን ሰርተን ያገኘነውን ነው እና ነገም ከዚህ በላይ ብዙ ነገር መግዛት ማድረግ እንችላለን ብሎ ተናግሯል። በቃ ደስታውን ያብዛላችሁ፣ ሌላ ምንም አልልም። ፍቅሩን ያብዛላችሁ። ከዚህም በላይ ትልቅ ትልቅ ደስታ ነው ለእናንተ የምመኝላችሁ። የሰርጋችሁን ፕሮግራም እንጠብቃለን በጉጉት። ሙቤ እብድ የሆነ ልጅ እዚህ ጋር በመስታወት ብቅ ብሎ የእሷን ቦርሳ ይዞ ማለት ነው አንገቱ ላይ አንጠልጥሎ በጣም ነው እያሳቀኝ የነበረው እና ሲጨፍር ምናምን በቃና በጣም ደስ ይላል። በአጠቃላይ ደስታዬን እኔ ራሴ እንዲህ ከምገልጸው በላይ ነው እና ፋህ እንዴት አይነት ደስ የሚል ፍቅር ነው። ከእናንተ ብዙ ነገር ተምረናል። ይመቻችሁ። ውድድ ነው የማደርጋችሁ ውድድ።